ነኝ። ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ ልሰራ ያሰብኩት ለመክሰስ ለቁርስ የሚሆን የሰሊጥ ዳቦ ነው። ለጾም ለምን ይሆናል። ለጾም ቀን ቆንጆ አማራጭ ነው። በሰሊጥ ነው የምንሰራው። የሚያስፈልገን ዋናው ሰሊጥ አለን፣ ዱቄት አለን። እዚህ ጋር የቀላቀልኩት ጥቁር አዝሙድና ነጭ አዝሙድ አለኝ፣ ጨው አለኝ፣ እርሾ አለኝ፣ ዘይት፣ ለብ ያለ ውሃ አለኝ፣ ዱቄት። መጀመሪያ ትንሽ ውሃ ለብ ያለችዋን ውሃ እናደርግበትና ጨው እናደርጋለን። እርሾ አንድ ሻይ ማንኪያ የምትሆን። እዛ ጥቁር አዝሙድና ነጭ አዝሙዱን አንድ ላይ ደባልቀዋለሁ። እጄን ታጥቤ ነው የመጣሁት። ይሄ እንደዚህ አንድ ላይ ካሟሟን በኋላ ዘይታችንን ጨምረን ዱቄታችንን እንጨምራለን። እናንተ በማንኛውም አይነት ዱቄት በስንዴም በፍርኖ ዱቄት በተመቻችሁ ባላችሁ ዱቄት ከጤፍ ውጭ ማለት ነው። እሱ መጋገር ይቻላል። አንድ ላይ እንደዚህ እንለውሰዋለን። እሽት አድርገን በደረቁ እናቦከዋለን። እዛ እያላላ ነው እያላላ ነው እንሄድና ያው አምባሻም አይደለም ኮፈፍተኛ የሚባል ነው። ይኸው በደንብ አብኩቼ እሽት አድርጌ አዘጋጅቼዋለሁኝ። ይሄ ኩፍ እስኪል ድረስ ሰሊጣችንን እንቆላና እንወቅጠዋለን። ይሄም ሞቅ ያለ ቦታ አስቀምጠዋለሁ። እዛ ሰሊጤን እቆላለሁ። ሰሊጡ ለቅሜ ያዘጋጀው ሰሊጥ ነው። አሁን እንቆላዋለን። ሰሊጥ ያው ዳቦ ሲጋገር ብዙ ጊዜ ከላይ ተነስንሶ ነው አብሮ የሚገባው oven ውስጥ። ይሄኛው ግን ተቆልቶ ይወቀጥና ከዛ በኋላ ነው የሚደረገው። ይሄንን አሁን ቆልቼ ወቅጬ እንገናኛለን። ይኸው ዳቧችን ኩፍ ብሎልናል። ሁለት ጊዜ መልሼ ይሄ አሁን ሶስተኛው ነው። የመጋገሪያዬን ፓትራ አዘጋጅቻለሁ። ዘይት እቀባለሁኝ። ዘይት ያው የምናደርግበት ቂጡ እንዳይዝ ነው። እኔ ዳቦ ስጋግር አብዛኛውን በኮባ ነው የምጋግረው። ኮባ አደርግበታለሁ። ዳርዳሩን ሁሉ ጥግ ጥጉን ሁሉ ቅብት አድርጉት። እንደዚህ አድርገን እንደሚባለው ኮፈፍተኛ ምናምን የሚባለው መሰለኝ፣ ቂጣም ያልሆነ ዳቦም ያልሆነ። ሰሊጡ እንደዚህ ሳሳ ያለ ነው ደስ የሚለው ብዬ ነው። እናንተ ወፈርም ማድረግ ትችላላችሁ እንደ ፍላጎታችሁ። አሁን እንደዚህ ካረኩት በኋላ መጋገሪያዬን ሞቅ አድርጌያለሁ። ከዛ እዛ ውስጥ ገብቶ ትንሽ አንድ 5 ደቂቃ ቁጭ አድርገዋለሁኝ። አጥፍቼ አሙቄው፣ መጋገሪያውን አሙቄዋለሁ። ኩፍ እንዲልልኝ አጥፍቼ ቁጭ አደርገዋለሁ። ከዛ ለኩሰዋለሁ። ዳቦዬ በስሎ ወጥቶልኛል። አሁን ለዳቦዬ ለመክሰስ ማባያ ሻይ እያፈላው ነው። ውሃ ፈልቷል። ዛሬ የማፈላው ሻይ የመቅመቆ ሻይ ነው። ሻይ ቅጠል አይደለም የምጨምረው፣ የመቅመቆ ሻይ ነው። ይሄ መቅመቆ ይባላል። ሄል አለው አብሮ የወቀጥኩት ሄል ማለት ነው። እሱን ጨምሬ ነው የምናፈላው። በጣም ቆንጆ ነው ለጤና፣ ለደም ብዛት። ይሄ መቅመቆ ተክል እንደ ከስሩ ነው ይሄ የሚደረገው፣ ተክሉ ሳይሆን ከላይ ያለው ከስሩ ነው። እሱ ተቆፍሮ ነው የሚወጣው። የሚገኘው ወደ ሰሜንና ሲዳማ አካባቢ ነው የሚገኘው። እኔ እንኳን ሰው ነው ያመጣልኝ። ቆንጆ ነው፣ ለደም ብዛት ጥሩ ነው ተብሎ ነው። እና ይኸው ከለሩ እንዴት እየመጣ እንደሄደ አያችሁ። በጣም ደስ የሚል color ነው የሚያመጣው። ደስ ይላል፣ ጣዕሙም ደስ ይላል። እኔ አብሬ የወቀጥኩት ከሄል ጋር ነው። ከዝንጅብል ጋር መውቀጥ ትችላላችሁ፣ ከሻይ ቅመም ጋር መውቀጥ ትችላላችሁ። እዚህ ጋር አሁን ሻይ እስከሚንተከተክልኝ ድረስ ቅድም ያዘጋጀሁት ሰሊጥ አለኝ። ሰሊጡን ጨው ትንሽ ጨምርበታለሁ፣ ደቃቅ ጨው በጣም ያክል ማለት ነው። በርበሬ ያደርግበታለሁ። እነዚህን አንድ ላይ ቀላቅለውና ይኸው እንደዚህ ቀላቅየዋለሁ። ዘይት ትንሽ አረግበታለሁ። ያው ራሱ ዘይት፣ ሰሊጡ ራሱ ዘይት ነው፣ ግን እንዲያዳርስልኝ እንዲቀባልኝ ማለት ነው። እንደዚህ አድርጌ በብሩሽ እቀባዋለሁ። በጣም ነው እንደው ሳይበላ ሽታው ራሱ፣ ገና ሳይበላ ሽታው ራሱ በጣም ደስ ይላል። ለመክሰስ፣ ለቡና ቁርስ፣ ለቁርስ በጣም አሪፍ ነው። እንደዚህ አድርገን ሻያችንን አዘጋጅተን ቆርሰን እንቀምሰዋለን። መክሰሳችንን እንበላለን። ያው ሻያችን በዚህ መልኩ ደርሶልናል። ቆንጆ color ሆኗል። በጣም ቆንጆ color ነው። ዳቧችንም እንደዚህ ቆርሰናል። የሚያምር ዳቦ። እናንተ መጠናችሁን ቀነስ አድርጋችሁ እንደዚህ ከለሩ እንደዚህ ደመቅ እንዳይልባችሁ ከፈለጋችሁ መቅመቆውን ቀነስ ማድረግ ትችላላችሁ። እኔ አሁን ባዶውን ነው የምጠጣው። እዛ ነው እንደዚህ ማረገው፣ ባዶውን ያቀረብኩት። ቤት ቆንጆ ሻይ ነው። እናንተ ደግሞ በበለጠ በስኳር ስትጠጡት በጣም ቆንጆ ነው የሚሆነው። ዳቧችንም እንደዚህ ቆንጆ ሆኖ ወጥቶልናል። ትንሽ እኔ ከላይ ዳቦ ትንሽ እሳት ላይ ስላቆየሁት ደረቅ ብሎብኛል። እናንተ ግን ቆንጆ አድርጋችሁ ጋግሩት። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። የዛሬው ቪዲዮ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።